አብርሃም አሻግሬ ይባላሉ። የ48ኛ ክፍለ ጦር የአራተኛ ሻለቃ ዘመቻ ኃላፊ ነኝ። ይዘን የመጣ ነው አንድ ሻለቃ ነው ሙሉ ይዘን የመጣ ነው 197 ነን እና በአጠቃላይ የገባ ነው አንድ ሞርተር፣ አንድ ዲሽቃና 155 ክላሽ ይዘን ነው እና ሬዲዮኖችም አሉ፣ መገናኛዎች ማለት ነው። የአቅማችን የምንችለውን ሁሉ ተዋግተናል። ወታደር ደግሞ ተዋግቶ ካልቻለ የራሱን አማራጭ ይወስዳል፣ እጅ ይሰጠናል። አጠቃላይ ኮሎኔላችንም ኮሎኔል ሰለሞን ይባላል። የ48ኛ ክፍለ ጦር ምክትል አዛዥ፣ እሱም ተሰውቶብናል። መቶ አለቃ ሰለሞንም ተሰውቶብናል፣ ሻለቃ ምክትላችን ማለት ነው።
ፋኖ እንዲህ ነው እንዲህ ነው ሲሉ ማለት ነው። አሁን ግን በአካል ያገኘነው ነገር ተአምር እኮ ነው። መከላከያው እንኳን ምኑ በእጅ አይይዝም። በቃ አምነናል እጅ ልንሰጥ ነው ስንል እኮ እውነት ነፍስ ነው የያዘው። ግን ፋኖ ቀጥታ ነው የመጡት አምነውን። ክላሽ ነው የያዝነው፣ ብሬን ነው የያዝነው፣ ድሽቃ ነው የተያዘው። አዎ በቃ ተው በቃ ና ና ድረስ አሉ ካጠገባችን። እንደዚህ አይነት confidence ያለው ተቋምና በ confidence ራሱ አይገናኝም። የፋኖና የዚህ የመከላከያ ተቋም የምትለው የዋዠቀ ተቋም ነው። በጨለማ ላይተር ብልጭ ወይ ሲጋራ ከለኮስ ኳሹ ነው የሚያደርግ። ፋኖን በጣም ትልቅ ተቋም መሆኑን ተገንዝቤያለሁ። የሁሉ መሳሪያ ቀርቶ ተራ ሽፍታ አድርጎ ነው ግንዛቤ ያስጨበጡን እኛ ማለት ነው። ግን መሳሪያ የሌለን እኛ ነን። ባዶ ታንክ፣ ባዶ እንትን እዛ ካምፕ ላይ ቁጭ አድርጎ ድሽቃ እንግዲህ አንድ ሻለቃ የመከላከያ ተቋም ሻለቃ ትልቅ ተቋም የሚባል እናንተ አራት አምስት ድሽቃ ጠምዳችሁ ግራ ቀኝ አንዲት ነው ዘን የመጣን።
እና ለኛ እንደሚባለው ሳይሆን በጣም ጠንካራና ከጁንታ ራሱ እንደዚህ የትም ቦታ እኛ ነን እንደዚህ አይነት አጋጥሞን እንደዚህ ሆነንም አናውቅም ማለት ተዋግተናል በተለያየ ቦታ ማለት ነው። እና አሸንፎን ያው ተሸንፈን እጃችን በራሳችን መጨረሻ ያው ሙሉ በሙሉ ልናልቅ ነበር፣ እጃችን ሰጥተናል ማለት ነው።
የጅማ ልጅ ነኝ። በጁንታ ሰዓት ነው ገባው እና ያው በጁንታ ሰዓት ስንገባ ሁላችንም ፋኖም ልዩም ሁላችን አንድ ላይ ስንዋጋ ነበር። ያው ሁሉም ልጆች አንችልም እያሉ ነው እዚህ ውጊያ ላይ ገባ ማለት አንችልም እያሉ ነው። ግን ከዛ ሲያወሩ ምንድን ነው የሚሉ የመንደር ወያላ ነው 10 ሆኖ አምስት ሆኖ ከያዛችሁ ደግሞ ይገላችኋል እጅ እንዳሰጡ ነው የሚሉ ማለት ነው። እነሱ ያሉ አመራሮች የሚሉና እዚህ መተን ያየን ሌላ ነው። ከራሳቸው አሳልፋቸው መጀመሪያ እኛ ነው ቁርስ ያስበላቸው። ትናንት ራሱ እንደዛ ሆኖ ተናዶ የእናንተ ልጆች ተመቶ ተናዶ ይመቱናል ብዬ አስቤ ነበር። ለማን እንደምትታገል ተቋሙ ድሮ መከላከያ ክብር ነበር፣ ሁሉም ያውቃል። ግን አሁን ለግለሰብ ነው መታገሉ ነው ማለት መከላከያ ሀገር ለማቆም አይደለም የምትታገሉ ማለት ሀገር ለማፍረስ እንጂ እንደዚህ የሚያደርግ አተራምሶ ወንድም ለወንድም የሚጋደል። ትላንት አብረን የተዋደቅን ልዩ ፋኖም አብረን ተዋግተናል። ሁሉም ምሽግ ማለት ግን ዛሬ መልሶ መንግስት ከነሱ ጋር ሲያጋጨን እርስ በእርስ ማባላት ነው። ያን የግለሰብ ትግል ነው። በቃ ቆስሎባቸውም እንደዛ የተናደዳችሁ ነው። ለሰው ነፍስ ነው ከመሳሪያ በላይ የምትችው። ግን አሁን መከላከያ ቤት በዚህ ሰዓት 10 ሰው ሙት 20 ሰው ሙት ክላሽ መሳሪያ ወጥቷል ነው እንጂ የሚባል ያ ሰውዬ በነፍስ ተርፏል የሚባል የለም ማለት።